አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን የተዋጣለት ተዋናይ፣ የተውኔት ድርሰት ጸሐፊና አዘጋጅ ነው። ወደ ቲያትር የገባው በምድር ጦር የሙዚቃ ቡድን በኩል ሲሆን እውቅና ያገኘው በሀገር ፍቅር ቲያትር አቋርጦ ብሔራዊ ቲያትር ከገባ በኋላ ነው። በተዋናይነት፣ በተውኔት ድርሰትና ዝግጅት ታዋቂ የሆነው የዛሬ እንግዳችን ተክሌ ደስታ በኢትዮጵያ ሬዲዮና ቴሌቪዥን ድራማ በመጻፍም ሆነ በመተወን እንዲሁም በፊልም ስክሪፕት ጸሐፊነትና ትወና ከሚታወቅባቸው መካከል በይልማ ሀብተየስ የልብ ወለድ ድርሰቶች ላይ የተመሰረቱት የቴሌቪዥን ድራማዎች ያልተከፈለ ዕዳ፣ ያበቃለሽ ኑዛዜ እንዲሁም አምታታው በከተማ፣ ማንገደላት እንደዚሁም የውብሸት ወርቅ አለማው ድርሰት የሆነው የጥንቆላው መዘዝ የቴሌቪዥን ዝግጅቶች ናቸው። ተክሌ ደስታ በብሔራዊ ቲያትር መድረክ ላይ በእናት ዓለም ጠኑ፣ የአዛውንቶች ክበብ፣ በቀይ ካባ ስውር ደባ፣ አልቃሽና ዘፋኝ እንዲሁም በርካታ ተውኔቶች ላይ ተሳትፏል። ተክሌ ከዚህ በተጨማሪ በፊልም ድርሰት በህይወት ዙሪያ በተሰኘው የብርሃኑ ሽብሩ ፊልም ላይ ተሳትፏል። በትወናውም እንደዚሁ። ብዙም ወደ ሚዲያ የማይቀርበውን ተክሌ ደስታን ከብዙ ደጅ ጥናት በኋላ የጨዋታ እንግዳ አድርገነዋል። ተክሌ እንግድነትን ስለፈቀድክልኝ በጣም አመሰግናለሁ። በዚህ ሳምንትም በቀጠሮ በተለያየነው መሰረት የጨዋታ እንግዳችን ተዋናይ፣ አዘጋጅ፣ ደራሲ ተክሌ ደስታ ነው። ተክሌ እንደምን ሰነበትክ? ደህና ሰነበትክ?
እግዚአብሔር ይመስገን።
በዓሉ በሰላም አለፈ?
አለፈ፣ ደህና ነው። ጉንፋን ምናምን ትንሽ ሞካክሮ የነበረ ድምፄን እንትን እያለ አሁን ዛሬ ትንሽ ደህና ነኝ።
አይ ደህና ትንሽ አድማጮቻችንን እናጫውትና እንግዲህ በጊዜ ደግሞ ለቃለሁ።
ነኝ።
ዛሬም ሰፊ ነው ያለፍክበት ህይወት ራሱና ብዙ ነገር እናነሳለን። በመካከል ላይም ሙዚቃ እንጋብዛቸዋለን አድማጮቻችንን። ከቲያትሮቹም እንግዲህ የላይብረሪ ግብአታችን እንደፈቀደልን እናስገባለን። ተክሌ ስለመጣ በድጋሚ ስለመጣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ማዚ፣ በቃ ድፍረቱን ስለሰጠሽኝ እውነቴን ነው የምልሽ።
ኧረ ብዙ ስራ ሰርተሃል አንተ፣ ብዙ ስራ ሰርተሃል። ተክሌ በምድር ጦር ሙዚቀኛ ሻለቃ ለ16 ዓመት ነው የሰራኸው። መለያ ቁጥርህ 370209 ነበር።
የምድር ጦር ሙዚቃ አይደለም፣ ደሴ ሙዚቃ ክፍል ስለተመረጥኩ የደሴ ነው ቁጥሩ። የደሴ ያልጋ ወራሹ ሰዎች ወይም ወታደሮች። አዎ
ሊገርመኝ ነበርኩ እኔ
370209። አዎ
ተራ ወታደር ሆነህ ነበር የተቀጠርከው። እንግዲህ ቡድኑ ያው ባለፈው ሳምንት ተነጋግረናል። ወደ ደሴ መሄዱ አልተሳካም፣ እዚሁ ቀራችሁ። የምድር ጦር ሙዚቀኛ ሻለቃ አብዛኛው ትኩረቱ ሙዚቃ ላይ ነበር። ቢሆንም አንተ ወደ ቲያትር አጋጣሚዎች መርተውሃል። ባለፈው ሳምንትም አንስተናል። ከምድር ጦርም አልፈህ ወደ ሀገር ፍቅርም እንደዚሁ ብቅ ያልክበት ጊዜ አለ እና ምናልባት በመጀመሪያ ምንድን ነው የምትለው በ1955 ነው የጥቁር ድምጽ የሚል ቲያትር በፖስተር ላይ አይቼ ነው በቃ ስለ ቲያትር የተመሰጥኩት ትላለህ።
አዎ
የት ነበር እሱ? የሀገር ፍቅር ነው።
ሀገር ፍቅር ነው። ሙዚቃውም ይዘፈን ነበረ። በጣም ቆንጆ ዜማ ነው። አሁን ላስታውስ ጋይ ተስፋዬ መቼም ዜማ የመፍጠር ተስፋዬ አበበ ችሎታ አለው እና የጥቁር ድምጽ የሚል ሙዚቃ አለው። ሁለት ናቸው። ሁለት ሆነው ነው የሚጫወቱት። ሁለቱም አሁን በሕይወት ያሉ አይመስለኝም እና እነሱ ናቸው የሚጫወቱት። ሁልጊዜ እሱ ዜማ በጣም ደስ ይለኛል። በጣም በጣም እንትን ነበር እና ቶማስ ነው ይዞኝ እንግዲህ ሄደው እዛ ቦታ ላይ። አዎ የጥቁር ድምጽ ፖስተር ደጋን ነው። በደጋን ላይ ልክ የሚወረወሩ ሰዎች ናቸው እና ጋሼ ተስፋዬ ደግሞ ኮልፌ ስለነበረ ፖሊስ ውስጥ ስለነበረ አዎ የማንዴላን በግልጽ የሚያውቅ ሰው ነው እና ግንኙነት የመሰረትም ይመስለኝ የእሳቸው ተጽዕኖ ያደረበትም ይመስለኛል። ዝም ብሎ እኮ አንድ ነገር አይመጣም፣ ሊመጣ አይችልም፣ ሊመጣ አይችልም። እና እሱን ዜማ እዚህም ላይ አለ። በነገራችን ላይ የደቡብ አፍሪካ እኛም ብሔራዊ ቲያትር የሰራ ነውም አለ እና በጣም የምደነቅበት ነገር ነው እሱ ስለ ነጻነት ነው። አይገባኝም ነበረ። በኋላ ነው አሁን ቶማስ ነው ይሄ ማለት እንደዚህ ነው፣ እንደዚህ ማለት እንደዚህ ነው። ቶማስ በጣም brilliant የሆነ ሰው ነው። በጣም በጣም እንደዚህ ማለት ነው። እና ምንድነው ከኔ የሚለየው? ምንድነው ከኔ ሀገር የሚለየው?
ምንድን ነው ያ? አንድ አይነት ነን። ማን ነው የሚለያየንስ? አስተዳደጋችን፣ ኑሯችን፣ መሬት መጥበብ፣ ውልደታችን ለምንድን ነው? አሁን ባለፈው የጀመርነው ነገር ነበረ። ይህ ውስቲ አሁን የደቡብ አፍሪካን ሕይወት ነጮች ስለያዙት ነው እንዴ? የገዛ ወንድሞቼ እኔን በስጋ የሚቀርቡኝ ሰዎች አናቅህም ብለው ሲሉኝ ምን ማለት ነው? አሁንስ የሚያምሰን ምንድን ነው? ምንድን ነው የሚያምሰን? እኔ ስልጣን ቢኖረኝ ኖሮ ምንድን ነበር የማደርገው? እውነቴን ነው የምልሽ፣ ጉድ ይፈላ ነበር።
በጣም እንኳን አልሰጠህ
እንዴ። አየሽ፣ ከዛ እግዚአብሔር ሲመርጠኝ ወደ ቲያትር መራኝ። እሱ ደግሞ ለእኔ የመኖሪያ ቁልፌ ሆነ፣ የመኖር ቁልፌ። በቃ ሕይወትን ያየሁበት በሱ ሆነ። አየሽ፣ እና ሕይወቴን ደግሞ መራሁበት። ብሶት ገባኝ በራሴ ስለማየው።
መድረክ ላይ ንጉስም መሆን ይቻላል።
አዎ፣ ምን ችግር አለው?
የሀገር መሪም መሆን ይቻላል። አዎ፣ ሁሉንም መሆን ይቻላል።
ሁሉንም ነገር መሆን ይቻላል። ሁሉንም መናገር ይቻላል።
ይቻላል።
አዎ፣ በጣም
ይቻላል። ልክ ነው። የገረመኝ እኔ የጥቁር ድምጽ የሚለውን ሳየው በምን ምክንያት ብዬ ነበር። አሁን ግልጽ አረክልኝ።
አዎ፣ ሀገር ፍቅር ሄጄ ፖስተሩን አየሁ ምን እና ለማየትም ታድያለሁ።
ንቃት መኖር እኮ ነው አይደለ?
አዎ፣ የኔ ንቃት እንግዲህ ቶማስ
በጣም ይገርማል። ለቲያትር ተሳትፎ ጥሩ የነበረው ተስፋዬ አበበ ያኔ ያሰለጥኑ ነበር።
ሳሙኤል ሞት ባይኖር የሚባል አንድ ሰው አንድ ቲያትር ነበረው እነ ወይዘሮ አስካለ መነሻዋ ሁሉ የተሳተፉበት ነው እና ዋናው መሪ ተዋናይ ስራሽ ያውጣሽ፣ ስራሽ ያውጣሽ ነው።
ስራሽ ያውጣሽ ነው።
መናኝ የሆነ ሰው ነው ታሪኩ። እነ ትሩፋት ገብረየሱስ ሁሉ ተጫውተውበታል። እና ያ ሰውዬ ሲለቅ ሳሙኤል ሞት ባይኖር መቼም አይዘጋም የሚል ሲመጣ እስቲ ይሄን ልጅ ሞክረው፣ ቲያትር ይመጣል በየቀኑ ያያል። ምናልባት 4-5 ጊዜ አይቼዋለሁ ያን ቲያትር።
እሺ።
እሁድ እሁድ እመጣለሁ፣ ሰኞ እስር ቤት እገባለሁ እሁድ መጥቼ፣ ምክንያቱም ዘብ እሁድ እታዘዛለሁ። መሳሪያውን ምኑንም ጥየላቸው እኔ ወደ ሀገር ፍቅር እመጣለሁ እና ሰኞ እታሰራለሁ። ከዛ በኋላ ሐሙስ ነው የምቀርበው ክስ፣ 5 ቀን ዘብ እቀጣለሁ። እሁድ ያዘኛል። ያውቃል ደግሞ እንደምቀር በምንም አይነት መሳሪያ አዎ፣ በምንም አይነት ወደ 95 የዘብ ቅጣት መጣብኝ። በስንት ዓመት ነው የምጨርሰው ይሄንን? 7 ቀን ታሰርኩ፣ ተፈረደብኝ። ምን እናድርገው አይነት ነገር ነው። እና ሌላው እንግዲህ ተረት ብዬሻለሁ። ሌላው እንግዲህ ስራሽ አውጣሽን እዚያ ያየሁትን አወራቸዋለሁ።
ይግባ ይሞከር ተባለ። አንድ ሰው ቀረባቸው አይደል?
አዎ አዎ፣ መሪ ተዋናዩ ቀረ። በኋላ ወጋየሁ እስቲ ይሄን ልጅ ይኸው ተስፋዬም እንደዚሁ ብሎ ሲሉኝ አሁን መድረክ ላይ ወጣሁ ውጣ ብሎኝ በደረጃ ነው የነገርኳቸው። እከሌ እንዲህ ሲል እከሌ እንዲህ ይላል ምናምን
አጥንተዋል በሙሉ ቲያትሩ
በሙሉ በቃ። በኋላ አንደኛው ወጋየሁ በጣም ደነቀው፣ በጣም ነው የገረመው። ምን ጊዜ ነው የምታጠናው? ይህን ጥያቄ ጋሽ ጸጋዬም ጠይቆኛል። ምን ሰዓት ነው የምታጠናው አንተ? ምክንያቱም ሁሉም ቦታ ያየኛል። ምን ሰዓት ነው የምታጠናው ብሎ ጠይቆኛል። እና ሐሙስና አርብን ወጋየሁ የመጀመሪያ አዘጋጅ እሱ ነው።
ጥሩ አዘጋጅ አግኝተሃል።
በቃ እሑድ ዕለት ሰራሁት፣ እሑድ ዕለት ሰራሁት። እነ ወይዘሮ አስካለ መነሻው ሁሉ ነበሩ። ጀንበሬ በላይ ነበር ስራሽ አውጣሽ። በጣም ነው የገረማቸው።
እንግዲህ የመጀመሪያ መድረክ ላይ የወጣህበት ነው
ለሀገር ፍቅር፣ ለሀገር ፍቅር።
ከዛ በፊትማ ብዙ አለ።
አዎ፣ ለሀገር ፍቅር።
እንግዲህ የእስር ቤት ነው ብለኸኛል። ከዚህ መልስ እንዴት ፈቀዱልህ?
አዎ።
ወደ በኋላ ላይ ይፈቅዱልሃል?
ስፖርት ክፍል ነበረ እንግዲህ እንዳረሳዎችን አስታውሽኝ። ስፖርት ክፍል አለን። ስፖርት በጣም ይወደዳል ምድር ጦር ውስጥ እና ለጋሽ ተስፋዬ አንድ ነገር አማከርኩት። የስፖርት ልብስ ብገዛ እኮ እና ለሻለቃ ሽኔ ለቡድኑ ባለብሳቸው በቃ ይተውኛል አልኩት። እና ምን እናድርግ አለኝ። ቶሎሳ ሰፈር አለ መንደሩ፣ ስለ ወጋየሁ ብዙ ይወራል። የወሬ ፈላስፋን ብናቀርብ እዛ የምን ላይ አዳራሽ ላይ አዳራሽ ሰፊ አዳራሽ አለ፣ ወደ 1000 ሰው ሊይዝ የሚችል አዳራሽ አለ። እና መድረኩስ አልጋ ደረድራለሁ እዛ ላይ ምንድነው ይሄ ጣውላ በቃ ደረድራለሁ እዛ ላይ አልኩኝ።
ርብራብ ነገር
የምርም ሆነልኝ።
ከስራ አልጋውን አድርገህ ላይ ጣውላ
በቃ ሆነ። አደረኩት። መግቢያ ስንት ይሁን ሲባል 5 ብር አልኩኝ እኔ።
ተው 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 3 ብር ቢሆን ይሻላል፣ መንደሩም ደካማ ነው ምናምን ተባለ። መጥቶ ግጥም አለ ወጋየሁን ለማየት፣ እነ ትሩፋትን ለማየት። በነገራችን ላይ ያን ጊዜ ነው እኔም ትልቅ ሰው የሆንኩት፣ ከነሱ ጋር ተጫወትኩ እኔም።
እንዴ በጣም
አዎ ተጫወትኩ። አዎ ከዛ ወደ 7,000 ብር በዛን ዘመን አስቢው ተሰበሰበ።
ተሰበሰበ።
ወስጄ አስረከብኩ። ለስፖርት ነው የሰራሁት። 95 ሊቀጥል የሚችለው ከዛሬ ጀምሮ ዘብ የሚባል ነገር እንዲቀርለት እሑድ እሑድ ይሂድ
እና የስራ ተብሎ ተፈቀደ።
አለቀ በቃ ይሄ ነው።
ነጻነትን አገኘ።
ነጻነቴን አገኝ። እንግዲህ ቲያትር ናት ነጻነቴን የሰጠች።
እውነት ነው። አዎ።
አየሽ፣ እና ለምንም ነገር መፍቻ ቁልፍ ነው የሚል እምነት አለኝ። አሁን እስቲ ተመልከችው፣ አሁን መንታ መንገድን አይተሸዋል በእግዚአብሔር። እና እንዴ ምንድን ነው የሚፈለገው? ምንድን ነው ይሄ ነገር? የፖለቲካ ሰዎቻችን መጥተው አላዩም፣ ሊያውም አይችሉም። ፖለቲካ ድርጅት ይመሰርታሉ፣ እነሱ አፍርሰው ሌላ ይሰራሉ። ሁሉም ምክንያቱም ህግ ከወጣ ህግ ነው። ለዛ ህግ መታዘዝ የግድ ነው። መቃወም የግድ ነው። መጀመሪያ እርስ በርሱ የመቃወምን ህግና ስርዓት በፓርቲ ውስጥ ካላሳደገ ረጅሙ ሂደት ላይ እንዴት አድርጎ ነው ለአመራርስ የሚበቃው? እኔ ይሄን ጥያቄ ጠይቃለሁ። በእውነት ነው የምልሽ፣ ቢመልሱልኝ ደስ ይለኛል።
እንግዲህ ቲያትር ህይወት ናት እንደሚባለው ነው።
በቃ ለእኔ አሁን ለማንም አየሽው፣ መንታ መንገድ ብዙ ነገር ይነግረናል፣ ብዙ ነገር ያስተምረናል። የመጡ ሰዎች ይወዱታል፣ የመጡ ያዩ ሰዎች ይወዱታል፣ ብዙ ትርጉም ይሰጡታል።
ደግሞ የኢትዮጵያ የቲያትር ተመልካችም ይህንን ፍለጋ ነው ወደ ቲያትር ቤት የሚመጣው።
ነበር እኮ የለም፣ አሁን ጠፋ።
የነጻነት ጉዳይ አለ፣ ሀሳብን የመግለጽ በነጻነት የሚለውም ጉዳይ አለበት አደለ ተክሌ?
አዎ።
እና የማህበረሰቡን ችግርም እንደዚሁ የማሳያ መንገድም ሆኖ ይቀርባል።
እውነት ነው።
እና
አሁን የኔ ስለሆነ አይደለም ማዕዘዬ፣ የኔ ስለሆነ አይደለም። ከብዙ ሰዎች ጋር ተወያይቼበታለሁ። በጣም አስፈላጊ ነው። በጣም በጣም ያስፈልጋል ለኢትዮጵያ። አማራ ሀገር ለመስራት ብዙ ጥረት አደረግኩ።
አማራ ክልል
ብዙ ጥረት በፊት፣ አሁን እንደዚህ ከመሆኑ በፊት አልተሳካልኝም። የህግ ሰዎች እንዲያው ብዙ ጥረት አደረግኩ፣ አልተሳካልኝም። 500 ፖሊሶች፣ ሰልጣኝ ፖሊሶች አይተዋል። ሲያስጠነቅቀኝ ልክ 1 ሰዓት ላይ ራታቸውን መብላት አለባቸው አለኝ። እና ካልበሉስ አልኩት። ጾማቸውን ያድራሉ አለኝ። መኪና ይመጣል። መኪና መጣ። በሰዓቱ ማን ይውጣ? ራታቸውን ትተው 500 ሰዎች ቁጭ ብለው አዩ። አየሽው፣ አሸነፍኩ። በጣም ነው ያሸነፍኩት። ደስ ነው ያለኝ። ወደ 42 ዳኞች፣ የመጀመሪያ ዳኞች መጥተው አይተዋል። ደብዳቤ ጽፌ እየሄድኩ ሰዎች እያነጋገርኩ አቃቢ ሕግ ሄጃለሁ። የሰላም ሚኒስቴር ጋር ሄጃለሁ። ማንም ነገር ያለኝ የለም። አየሽው፣ ማንም ሰው ነገር ያለኝ የለም። የውጭ ጉዳይ ሚኒስቴር ሄድኩ። ምንም አለኝ ማስረጃ።
ተክሌ እስቲ ወደ ሀገር ፍቅር እንመለስ።
እንመለስ። ብሶት ሆነ አይደለም? ብሶት ሆነ። እንግዲህ ይሄ ነዋ የኔ ህይወት። ይሄን ህይወት ስላየሽልኝ በጣም ደስ ይለኛል። የኔ ህይወት እኮ ይሄ ነው።
ተክሌ እንግዲህ 12 እብዶች በከተማ፣ ጥሬው በጆንያ ሀገር ፍቅር ነው አይደለ የሰራቸው? የወንደላጤው መዘዝ፣ ጤነኛ ወፈፌ፣ እነዚህ ናቸው ሀገር ፍቅር የሰራቸው። አቶ መላኩ አሻግሬ በዚህ ዘመን እንግዲህ በሀገር ፍቅር በጣም ብዙ ስራ የሰሩ ሰው፣ ገናን ሰው ናቸውና ከእሳቸው ጋር የሰራሃቸውን ካሉ እንድትነግረን ብዬ ነው።
አንድ ጡት።
አንድ ጡት ነው።
አዎ።
ከመላኩ አሻግሬ ጋር።
ከመላኩ አሻግሬ ጋር የሰራሁት አንድ ጡት ነው። ብሔራዊ ቲያትር ነው የሰጠኝ። ከላይ ማዘዣ ጠንካራ አዘጋጅ መደብላቸው። ምክንያቱም 3 ጊዜ አጻፉት ጋሽ መላኩ። 3 ጊዜም ሲያጽፉት እንዲሁ ይቀያይራል እንጂ ነገሩ አልመጣለትም። እነሱ በሚፈልጉት አሳብ አለው። እነዚህ ሀሳቦች የተሳኩ አይደሉም። ጋሽ መላኩ በሚጫወተው በራሱ ጨዋታ እሱ በሚፈጥራቸው ሰዎች እንጂ የቃላት ጨዋታ የለውም።
እንግዲህ በ improvisation ነው፣ መድረክ ላይ ነው አብዛኛው ነገር
የለውም። ያ አየሽው፣ እሱ አሁን ይህን ብሎ ከተማ የሚባል እንትን ይኖረዋል። ከተማ እደ አሁን አንተ ያሁን ከተማ ነው፣ አሁን ያንተ ከተማ ነው ይሄ ብሎ እዛው አለበት ቦታ ላይ የሚቀልድ ሰው። አሁን ቲያትር የሚጠይቀው ብዙ ነገር አለ። አየሽ፣ ስለዚህ ይህን ቲያትር ገባኛል ብዬ እኔ አለም ፀሐይ በኃይሉ መንገሻ ሆነን ለውድድር ቀረብን ማለት ነው። አለም ፀሐይ ተክሌ የሚገባ ከሆነ ገዲም የሚባል ነገር አለ በጦር ቋንቋ እና እንትኔ ነው፣ ምንድን ነው፣ ቀደምቴ ነው።
ምን ማለት ነው?
እሱ እያለ እኔ እዚህ ውስጥ ልወዳደር አልችልም አለች። ደግሞ ታገኛለች። ባይሉ ትንሽ አንገራገረ። ተስፋዬ አብዲ ሰጠኝ።
ጌታቸው አብዲ።
ጌታቸው አብዲ ሰጠኝ።
እና በዛ አይነት ነው የተሰራው።
አዎ፣ በዛ ሁኔታ ነው የተሰጠው። ከተቀበልኩ በኋላ ግን አዘንኩ በድሌ። በጣም የምሬን ነው የምልሽ።
በደንብ የተደራጀ አይደለም።
አይደለም። ስለዚህ ምንድን እግዚአብሔር ምስክሬ ነው፣ ሰባት መስመር ነው ይዤ የወጣሁት። አይችንም አጉድ አደርጋለሁ። በቃ እንደገና ሲያዩት ገረማቸው። ጋሽ መላኩ ቲያትሬ ይሄ ነው እንዲነካብኝ አልፈልግም ብሎ አነበበ። እሺ ነበብ። ከዛ በኋላ እነ ጌትነት አሉ እዛ ውስጥ ደግሞ ተዋናያ ነው። ተክሌ እንዴት ነው ያደረግከው? አነበብኩላቸው። በጣም ገረማቸው። እና ይህንን ነው የምንሰራው። አላሰብኩበትም እንጂ ከመላኩ አሻግሬ ጋር አልነጋገርም ካንተ ጋር ግቢም ውስጥ አትገባም ብዬው ትልቁን ሰው አየሽ፣ አንዳንድ ጊዜ ያው የነገርኩሽ ሰው ነኝ እኔ። አሁን በወረቀት መነጋገር ጀመር። እሱ የሚጽፈው ወረቀት ይመጣል እኔ ጋር፣ እኔ መልስ አልሰጠውም፣ መልስ አልሰጠውም፣ መልስ አልሰጠውም። በኋላ ይልማ ሀብተ ኢየሱስንና ወንድሙ ሀብተ ጊዮርጊስን አከብራቸዋለሁ። ጠርቶ እባካችሁ ገላግሉኝ ከዚህ ከሰውዬ ጋር፣ ወይ ቲያትሬን ይልቀቅልኝ ወይንም ደግሞ እኔ የምለውን ይፈጽም ነው። እነሱ ደግሞ አነበቡትና ቶ አሉት። በቃ ቶ ይስራበት፣ እንደው አትበጥብጠው አሉት። ከዛ የመጨረሻ ህዝብ ውስጥ ቁጭ ብሎ ሲመለከተው አንደኛ አለቀሰ ራሱ፣ ገብተሻል። ሁለተኛ ምን አደረገ? ይህንን ህዝብ እንዴት ነው የምናስተናግደው? ወደ 600 ወንበር ተከራይቶ አመጣ ብሔራዊ ቲያትር። እነዚህ እሳት አደጋዎች ናቸው መጥተው አደጋ ቢነሳስ ተብሎ ያ ለሶስት ወር ያ ወንበር ለ3 ወር ነው ምናምን ሰርተንበት መጨረሻ እንትን ላይ የ cast party ላይ ተናዘዘ ጋሽ መላኩ። በቃ ልክ አይደለሁም ይቅርታ አድርግልኛል። ነፍሱን ይማር፣ አዎ ነፍሱን ይማር።
ነፍሱን ይማር። አዎ እንግዲህ የወሬ ፈላስፋ የተስፋዬ አበበ፣ ጸረ መናፍስት፣
ጸረ መናፍስት የጋሽ ተስፋዬ ነው።
12 እብዶች በከተማ
የጋሽ ተስፋዬ ነው።
አምታታው በከተማ
የጋሽ ተስፋዬ ነው።
እንዴ በጣም ብዙ ስራ አብራችሁ ሰርታችኋል ማለት ነው።
አምታታው በከተማ፣ ጥሬው በጆንያ፣ የወንደላጤው መዘዝ፣ ጤነኛው ወፈፌ እና አራት ቲያትሮች ናቸው። አራቱ ቲያትሮች እስቲ እዛ ላይ አሉ
አሉ። አዎ ማን ነው ኢትዮጵያዊ? የማን
እሱ ጋሽ ተስፋዬ ገሰሰ ነው። ከመጽሐፍ ላይ ነው የወሰደው።
ልክ ነው። ማን ነው ኢትዮጵያዊ የሚል መጽሐፍ ነበር።
ትልቅ መጽሐፍ። እሱ ይህንን ቲያትር የምትጫወትልኝ አንተ ነህ ብሎ አገር ፍቅር ሰዎች ጋር አብሬ ተጫወትኩ።
እንግዲህ ህይወት ያለው በድን
የጋሽ ተስፋዬ ነው።
አምታታው
አምታታው በከተማ፣ ጥሬው በጆንያ፣ የወሬ ፈላስፋ ብቻውን ነው ሙሉ።
የወሬው ፈላስፋ፣
አየሽ ብቻውን። እነዚህ 12 እብዶች ይላቸዋል በእንትን ላይ 12 ሚኒስትሮች አሉ እዛ አገር ፍቅር ገብተሽ አይተሽ እንደሆነ ጊዜን ስሩበት እንጂ አይስራባችሁ የሚል በጣም ደስ ይለኛል እሱን ነገር። ግን የት ወድቆ አገኘሁት መቼም ተይኝ እባክሽ። ያው እኛው ነን የጣልነው፣ እኛው ወታደሮቹ ነን የጣልነው።
ልክ ነው።
እነዚህን 12 ሰዎች እየቀሩ እኔ እየተካሁ አራቱም ቲያትሮች ላይ ተጫወትኩ። እኔ እየተካሁ በመጨረሻ በቃ እኔ ብቻውን እዛ ላይ አይቆምማ ለምን ይቆማል?
ይገርማል። መሆን የለበትም።
ለምን ይቆማል?
እነዚህን ከሰራህ በኋላ
በነገራችን ላይ ጋሽ ጸጋዬ የመረጠን 12 ልጆች የመረጠን በዚህ መነሻ ነው የመጣ።
በዚህ መነሻ ነው።
ሀሁ በ6 ወር እዛ እየተሰራ 67 እዚህ የሀገር ፍቅር ተዋናያን ወደ ውጭ ወጥተው እኛ መድረኩን ተቀብለን እንሰራ ነበር። ኢዮኤል ዮሐንስ ሰጥተውን እሳቸውም ባለውለታችን ናቸው።
ልክ ነው። በጣም
አዎ ባለውለታችን ናቸው።
እንደው የምድር ጦር የሙዚቃ ቡድን ተወዳጅ ዜማዎች እዛና እዛ ዘለልኩ። አዎ ተክሌ፣ አዎ ግን ከምድር ጦር ሳንወጣ በፊት እነዚህን እናንሳቸው ብዬ ነው። የሀር ሸረሪት፣ ዘሟል ጎራዴው፣ በኋላ ሂሩት የተጫወተችው ነው።
አዎ
ይሄ ሽታም የሂሩት ይመስለኛል።
የሂሩት ነው።
ጥቁር አባይ
ሽታ ማለት የሀረር ሸረሪት አይደለም
አይደለም። ሽታ ሆነ ቆየኝ የሚለው አይደለም እንዴ?
ሽታ ዜማውንም አውቀው ነበር ረሳሁት።
የገነት ፍሬ ነው አሁን እኔ እንድትነግረን የምፈልገው። የገነት ፍሬ ግጥምና ዜማ አለው።
ማርሽ ነው እኮ
የማርሽ ባንድ ነው፣ የማርሽ ሙዚቃ ነው እንዴ?
አዎ፣ መኮንኖች ሲመረቁ እንትን የሚሰራ አዎ።
ነው እንዴ? በኋላ ይሄ የገነት ፍሬ እንግዲህ የመግለጫ መግቢያ ይሆናል።
አዎ።
ከ66 አብዮት በኋላ የገነት ፍሬ መሆኑ ቀርቶ አስፈሪ ነገር ይሆናል ይመስለኛል አይደለ?
አዎ እውነት ነው። ማን ነበረ ጋዜጠኛው?
አቶ አሰፋ ይርጉ ነበሩ።
አቶ አሰፋ ይርጉ። አቤት አቤት አቤት! በቃ እኮ ኪዮስክ ነው ምናምን ነው ዝናብ ነው ምናምን ሮጠሽ እኮ እሱ ስትሰሚ ጥልቅ ነው የምትይው።
በድንጋጤ።
አትት ለመስማት ለመስማት ምን መጣ?
ምን አዲስ ነገር ምን መጣ?
አዎ፣ እንደዛ።
ከእሳቸው ድምጽ ጋራ የገነት ፍሬ መቼም አዎ ትንሽ
በአንዱ ነው የመኮንኖች መመረቂያ ነው እሱ
ነበር። እኔ ደግሞ እኮ ዜማ ያለው ነገር ይመስለኛል።
አይ የለም፣ ምንድነው የሆለታ ያለው እዛ የሚመረቁ መኮንኖች ጃንሆይም ይመጣሉ ሲሰጡ እሱ ነው በሱ ነው የሚንቀሳቀሱት።
ለሰልፍም ጥሩ ይመስላል።
በጣም። እና አሁን የአዲስ አበባ ዩኒቨርሲቲ ስትመረቂ ምንድን ነበረ?
እንኳን ደስ አላችሁ የሚለው።
እንኳን ደስ አላችሁ። እሱ ደግሞ እሱ ነው የዛኛው ኮከቡ እንዲህ ነው እኮ የሚያው ያቺ የተለጠፈችውን ሲሄድ፣ ምክንያቱም እሱ አይቶ ጨርሶ ነው እኛ የምናየው።
የዛኛው ነበር። የተለጠፈችለት። ተስተካክሎ መቀመጡ ትከሻው ላይ። እነ ሳሙኤል በላይ እንደዚሁ ከምድር ጦር ጋር ነበሩ። ተማረ ሀረጉ በኋላ በጣም የታወቀ drummer። አዎ።
Drummer፣ የታወቀ drummer።
እንግዲህ በዚህ ጊዜ እነ ሎሚዮ ሸባ፣ የጎጃም ማርነሽ፣ ቦምቡ ፍቅርሽ።
ቦምቡ ፍቅርሽ ለገሰ ቀን ነው።
ነው አይደል?
ቦምቡ ፍቅርሽ እና የሾላ ፍሬ ነሽ የሾላ ፍሬ ነሽ ሁለቱን ዘፈኖች ለመዝፈን ነው ያወጣው። እና አለቆች ይሰበሰባሉ። ይሄ ዜማ ለማን ነው የሚሆነው?
እሺ።
እስቲ እንግዲህ ፈጥሮ አምጥቶ እዘፍናለሁ ብሎ ከነግጥሙ አምጥቶ ለሌላ ሲሰጥበት ምን ይሰማዋል? አንድ ሰው ምን ይሰማዋል?
ሰጡበት ወይስ?
አዎ፣ ቦምብ ፍቅርሽ የእሱ ነው። የሾላ ፍሬ ነሽ የሾላ ፍሬ ነሽ የሚለውን ታምራት ታምራት ሞላ ነው የዘፈነው።
ጣፋጭነት አለሽ ታምራት ሞላ።
ታምራት ደግሞ ጥሩ አድርጎ ተጫውቶታል።
እንደ በጣም።
ግን ያኛው ያመጣው ሰውዬ እኔ የበለጥኩ ነኝ ነው ብሎ የሚያስበው አይደለም አይደለም። ሲወሰድበትስ ምንድን ነው የሚሰማው?
ምንድን ነው የሚሰማው?
ወደ መጠጥ። የምር ደግሞ አዎ፣ የምር ደግሞ ባጭር ቀረ እሱ ልጅ።
እውነት? ያሳዝናል።
ተያይተው ተጋቡ ብሪና ብሪቱ የሱ ነው።
ሆነው እንዴ?
ታዲያ የሱ ነው። በርትቶበት ጣጣ ኑሮው ምን ይመስላል ያገኘ ሰው ሲያጣ በየቡና ቤቱ እየዞረ ይዘፍነው ነበር እሱ ነው።
ይገርማል። ዜማዎቹንም አብረን እንድንጋብዝ ብዬ ነው ይሄንን ያነሳሁት። ተክሌ።
እሺ።
ተክሌ፣ የ66 አብዮት ይመጣል።
አዎ።
አንተ እዛው ምድር ጦር ነው ያለኸው።
አዎ።
ምድር ጦር በፊትም በአብዛኛው ማህበራዊ ትችት ላይ ያተኩራል። ባለፈው ሳምንትም አንስተነዋል።
እውነት ነው።
የነ በኃይሉ ብዙ ትችት ያለበት ነው። ያው ሴቶች ላይ ቢያተኩርም ግን 66 አብዮት ሲመጣ በጣም ብዙ ስራዎች ተሰሩ። በዚህ
የመጀመሪያዋ እንትኑ መዝሙሯ ናት። ያቺ ምንድን ነበር?
ያለምንም ደም።
ያለምንም ደም እሷ ናት። እሷን የጻፈው ቶማስ ነው። ዜማ ያወጡ የዘመሩ እነ ጥላዬ ጨዋቃ ናቸው። ዝም ብሎ እኮ አይገባም ሰው በግጥም ላይ፣ እኔም በገባው ምክንያቱም የቶማስ ግጥሞች በጣም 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 አነጋጋሪዎች ናቸው። እና ከዛ በኋላ ነው እኮ መዝሙር የመጣው። እነ ምንድን ነው ይሄ ወንዞች ገደቡ ይዋሉ ለልማት የአየር ኃይል ነው የፈጠረው።
ተነሳ ተራመድ።
ተነሳ ተራመድ። አዎ። ይህ ውስጥ አሁን ከሱ ውስጥ ምን ታወጫለሽ? ዘለዓለም ሊሄድ የሚችል እኮ ነው።
ልክ ነው። ለሀገር ብልጽግና፣ ለወገን መከታ ይህ ነው ምኞቴ።
ይህ ነው ምኞቴ። እንትና ነው የማን ነው? ክፍሌ አቦቸር ነው ግጥሙ። ሙዚቃውን የሰራው ለማ ደምሰው ነው። ብዙ ስራዎች ሰርቷል ለማ ደምሰው። ለማ ደምሰው እንደነገርኩሽ ነው። ለማ ደምሰው ስታዩ ራሱ ፊቱ እንትናንም ይመስለኛል በዓሉ ግርማን፣ የበዓሉ ግርማ አይነት እይታ ምናልባት እንደው ልብ ብለሽ አይተሽው ከሆነ እንደዛ አይነት እይታ አለውና ብስል የሆነ ሰው ነው።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
እንግዲህ ምድር ጦር ምን ሆነ? ሌላውም የወታደራዊ ቡድን በሙሉ የሙዚቃ ቡድን ዋና ስራዬ ብሎ የአብዮቱን ጉዳይ ያዘ።
አዎ፣ እውነት ነው።
እንዳውም ምንድን ነው ሻለቃ አጥናፉ አባተ የጻፉት ደብዳቤ ላይ ቡድኑ የኢትዮጵያ ትቅደም ዓላማን፣ የመሬት አዋጁን፣ የወታደሩን ጠንካራ ዲሲፕሊን አስፈላጊነት የሚያመለክቱ ስራዎች መስራታችሁ በጣም ተገቢ እንደሆነ፣ ህዝቡ በበለጠ የለውጡ ፍልስፍና ገብቶት እንዲቀበል ላደረጋችሁት አስተዋጽኦ ተብሎ ደብዳቤ ተጽፎላችኋል። እንግዲህ እዚህ ውስጥ ተክሌ ደስታ፣ ሲራክ ታደሰ፣ አምሃ ተወዳጅ፣ ጥላዬ ጨዋቃ፣ ቶማስ አበበ፣ ታምራት ሞላ በስም ተጠቅሳችሁ ተመስግናችኋል። ለዚህ ለአብዮቱ።
በሁለት መስመር ነው። የጦር ኃይሎች ሬዲዮ ፕሮግራም አለ።
እሺ።
በዛ በኩል እኔና ሲራክ በጣም ብስል ስራ እንሰራለን። እንደገና ደግሞ እነዚህ ልጆች ደግሞ ድምፃውያኑ እነ ታምራት ሞላ፣ አማ ተወዳጅ በግጥም ነው። ጥላዬ ጨዋቃ ዘማቿ እህቴ ምናምን የሚለውን ሁሉም ዘማቾች የዘመሩት ነው የሄዱበት ሀገር ሁሉ። እነዚህ ነገሮች ናቸው ተጣምረው የመጡት እና አንድ ያደረጉን የክፍሉ ሰዎች ስለሆንን ነው የጻፉልን።
ወይ ጉልበት መውጣቱን መውረዱ አልፈራም ወይ ልብሽ ጅረት አቀበቱ በይደና ሁኝቴ ያድልሽ ጥናቱ።
የዛሬው የጨዋታ እንግዳችን ተወዳጁ ተዋናይ፣ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። የሚገርመው የብር ኖት በተቀየረበት ጊዜ ነው አደለ?
አዎ።
ጌታዋ አቶ ብሩ የተዘፈነው
ግርማ ሞገስ።
ግርማ ሞገስ ነው።
ግርማ ሞገስ እሱ ደግሞ በጣም የሚገርም አይነት ሰው ነው። የሚያወጣቸው ነገር ጊዜያዊ ናቸው። በደንብ ጊዜውን ተከትሎ ነው የሚሰራው። ጊዜውን ተከትሎ ነው የሚሰራው እና እሱ የሚሰራቸው ስራዎች በጣም ሙዚቃም በጣም ጎበዝ ነው። ቀይ ባህር ደማችን የሚለውን ነገር እንትን ይላል። ሬዲዮኖቹም ያው እንግዲህ እንደምታውቂው ሌላውን ነገር ትተው ይሄ ነው የሚተላለፈው።
ይሄው ነው እኮ።
ይሄ ሲተላለፍ በኋላ እየሳሳ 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 ሲመጣ እነ ልዩ ትዕይንተ ጥበባት እኮ የተፈጠሩት ቴሌቪዥን እኮ ካራቴ በካራቴ ሆነ። ራሱ ውዝዋዜው ሁሉ።
ልክ ነው። አዎ፣ ሁሉ ነገር ተቀየረ።
ሁሉ ነገር እና ሁሉም ነገር ወታደራዊ ሆነ፣ እርምጃችን ሁሉ ሳይቀርም።
ወታደራዊ ሆነ።
ስለዚህ አሁን የእሁድ ፕሮግራም ሲጀመር እኛም ወደዛ ሄድን።
የሬዲዮ ላይ የእሁድ ጠዋት ፕሮግራም ሲጀመር ነው እንግዲህ ተክሌ እዛ ላይ ድራማም ነበራችሁ የደሞዝ ሰሞን የሚል በጣም በጣም ጥሩ።
ታደሰ ሙሉነህ።
ታደሰ ነው። አዎ።
አዎ፣ እሱ ደግሞ የሚጽፋቸው አጫጭር ነገሮች ወጋየሁና አንዲት ሌላ ልጅ አለች እንደዚህ የደሞዝ ሰሞን በወር በወር ምናቀ እንትን ረሳለሁኝ።
አዎ። አስቴር ናት?
እኔና ሲራክ አሁን ያቀናጀን እሱ ሲራክን፣ አለም ፀሐይንና እኔን ነው። ጫኔ፣ ብሩክና ሚሚ።
አዎ።
እንደዚህ ነው እና በአንድ ቤት ጉዳይ ነው
ኑሮ የዘመኑን ኑሮም በዛው ያሳያል። አዎ።
አሁን ወደ ዝጋ፣ ጫኔ ያግባ እንትና ይውጣ ተባለ። በስልጣን ነው። እኔና አለም ፀሐይ አናደርገውም አለ። መዝጊያውን የኢትዮጵያ ሕዝብ ያውቃል፣ ወይንም ልብ ያለው ሰው ያውቃል። መዝጊያው ላይ ሲራክ ብቻ ነው የገባው። ሙሽራዎች ናቸው እዛ ላይ ቀርተዋልና ወደ ሽርሽር መሄዳችን እኔ ስማቸውን ባልጠራ አለበለዚያ እንዲጋቡ አድርግ።
ማነው ዝጋ ያለው?
በዚህ የቤት ጥያቄ መጣብን። ሰው ደግሞ የት ቦታ ነው ልቀቅልኝ ነው የሚለው።
አዎ፣ የቤት ችግር አለ።
የቤት ችግር አለ እና እቃ መጥቶ ታፈነ ቤቱ፣ ወንበርም ጠረጴዛ ምንም ምንም አስወጣ ተባለ፣ ይውጡ ተባለ።
መጋባት አልቻሉም እነኝህ ሰዎች።
እኔም የምር እኔ አላደርገውም አልቀርብም አልኩ። አለምም አልቀርብም አለች። ሲራክ ተቀበለና ገባ።
ቲያትሩ መደምደሚያው ይሄ ሆነ።
መደምደሚያው ይሄ ሆነ።
ምክንያቱም ጥያቄዎች ያነሳል። ሌላው ቀርቶ በደሞዛቸው መኖር እንደማይችሉ እኮ ይታያል አይደለ? እንዲህ ሁሌ ብድር ነው፣ ሁሌ ዱቤ ነው።
አዎ፣ በጣም ትልቅ ነገር ነው። እኔ እስከማውቀው ድረስ ግርማ ይልማ በጣም ትልቅ ሚኒስትራችን ናቸው አይደለም? በጣም የተቸገሩበት ነው በሱ ጉዳይ ላይ።
ይገርማል እኮ።
በጣም የተቸገሩበት ሚኒስትር ናቸው። በጣም የተቸገሩበት።
የሬዲዮ ድራማ ነው እንግዲህ አይደለ?
አዎ።
ግን ያው ህብረተሰብ ውስጥ ምን ይፈጥራል ነው በበላይ አካሎች በኩል።
ግን ደስ የሚልሽ ግን ደስ የሚልሽ ምኑ መሰለሽ?
አዎ።
አሁን እኔም እምቢ ብያለሁ፣ አለም ፀሐይም እምቢ ብላለች። Okay፣ ሲራክ አልተሸለመም እሺ ስላለ ማለት ነው። አልተቀጣንም፣ ወቀሳም አልደረሰብንም። ብቻ መዘጋቱ ነው የሚፈለገው። አየሽው፣ መዘጋቱ ነው የሚፈለገው። ምክንያቱም ማአት ነገር አመጣ።
የምንወዳችሁ አድማጮቻችን፣ ሁለገቡ አርቲስት ሲራክ ታደሰ በሕይወት ዘመን በነበረ ጊዜ ከተጫወተውና የደሞዝ ሰሞን ከተሰኘው ቲያትር ቀንጨብ ያደረግነውን አሁን እናቅርብ።
ከ75 ሊነሳ ነው ሁለት፣ ከ75 ሊነሳ ነው ሁለት፣ ወንድም ጫኔ ከቤት ሲርበተበት።
ያንሳህ። የምን ሁለት ነው የሚነሳው?
ያውም ጥቅምት 7።
በ75 ከሚሚ ጋር እንደምንጋባ ቃል መግባቴን አልረሳሁትም።
ቤታቸው ሄደን ከመጣን ስንት ወር ሆነ?
እባክህ ጊዜ ይሮጣል።
ሐሳቧን ሳትቀይር ቀረሽ ብለህ።
እንኳን እሷ አባቷን ከመዳፌ ውስጥ አይወጡም።
የእሳቸውንማ ነገር ሳስበው እንደው በሳቅ ፍንድት ነው የሚያደርገኝ።
ሳቅ ያፈነዳ ቢሆን አንተ እስከ ዛሬ ብትንትን ይወጣ ነበር።
ሙት ጫኔ፣ እንደው የዚያን ቀን ሁኔታቸው አያፈነዳም ብና።
ምኑ ነው ያሳቀ? እስቲ በእኔ ሞት አሁን ያኔ ምኑ ነው ያሳቀ?
እንደው አስተያየታቸው፣ እናትየዋማ እናትየዋንማ ተዋቸው፣ አንተ አላየህም እንጂ።
ምኑን?
ወደ ጓዳ ሲገቡ በመጋረጃዋ አሸንቁረው ሲያዩ።
ምንን ነው የሚያዩት?
የወደፊቱን አማቻቸውን ነዋ። ግን ሳይምታታባቸው አልቀረም።
ምኑ?
አይ እንዲያው አይናቸው ያረፈው እኔ ላይ ነበር።
ወገኛ ነህ፣ ወግ ነው የሚገልህ። አሁን አንተ ምንህ ነው የሚታየው? በእኔ ሞት እንደው ምንህ ነው የሚታየው አሁን አንተ?
ምን ነው እባክህ፣ ምንስ ቢሆን እኔ ትንሽ ደጎስ የምለው እኔ ነኝ። በዚህ ላይ
በዛ ላይ እርግጥ አዎ ቀዥ ቀዥ ትላለህ።
አሁን ይህን ቤት እንዴት ነው የምናደርገው?
ደግሞ ምን ልታደርገው አሰብክ?
እንዴ ጥር ሩቅ መሰለህ? ነገ ጠዋት ነው ክችች የሚለው። ባይሆን እኔ ሌላ ወንድ ላጤ ፈልጌ ደባል ሆናለሁ እንጂ መቼም ሶስት ሆነን አንድ ቤት አንታፈግ መቼም። ያለበለዚያ ያለበለዚያማ እኔ ከዚያ በፊት እጠናቀቅና አንተ ደባል ፍለጋ እንዳትንከራተት።
ያለበለዚያ ለመሆኑ እጮኛ አለ?
እኛ እንደናንተ ትርኪ ምርኪ አናበዛም። ስማ ጫኔ፣ አባትየው እንደው ጫማ ጫማህን እያዩ የጠየቁ ጥያቄ ትዝ ይልሃል?
ገብቼ እስከወጣ ያልጠየቁት ምን አላቸው?
እኔን ግን ሊያፈነዳኝ የነበረው
ምኑን ይሄ መፈንዳት እንዲሁ ምን ይሄን መፈንዳት ወደድከው ልጄ?
ስማ ጫኔ ሙት ይኸው ስማ።
ምኑ ነው?
ቀለብህ ስንት ነው ሲሉ።
ታዲያ ምን አለበት?
አይ እኔ ብሆን ኖሮ
አንተ ብትሆን ኖሮ ጣራ አስነክተህ ትነግራቸው ነበር።
እኔ ብሆን ቀለብህ ስንት ነው ሲሉኝ አይ በቀን ከአንድ ቆርቆሮ ሰርዲን አልፌ አላውቅም ብዬ አፋቸውን አስይዘው ነበር።
ትልቅ ሰው ፊት የሚነገር እንኳ መርጠህ መናገር ባለመቻልህ ደደብልህ ነበራ። እኔ ደግሞ
እንደው እኮ የሚገርምህ ጫኔ፣ የት ትሰራለህ? ቀለብህ ስንት ነው? ዘመዶችህ የት ናቸው? የት ነው የተማርከው? እንዲህ ይህ ሁሉ ጥያቄ በአንድ ቀን የሚጠየቅ ጥያቄ ነበር። ያንተስ ይሁን አንተስ እያሉ ወደ እኔ ጥያቄያቸውን ሲያዞሩት ደግሞ
ሊያማርጡ ነው ብለህ ደስ ብሎ ነበር። የአፍ ልማድ ሆኖባቸው ነው እንጂ ለዚህ እንደሄድን አላወቁ። አንተ ደግሞ
ሞኝህን ፈልግ እንዳንተ መሰሉ የደረሰች ልጃቸው ሁለት ጎረምሳ አግተልትላ ስትሄድ ልባቸው አላወቅም ነው የምትለኝ?
አማላጅነት ለሄዱት የጠየቁትን ጥያቄ ሰምተሃል?
በሞቴ አልሰማሁም። ምን አሉ ጫኔ?
መቼም ልጁ አይተውታል፣ ጨዋ ነው፣ ጠንቃቃ ነው ሲሏቸው ለመሆኑ የትኛው ነው አላሉ መሰለህ?
አላልኩም አላልኩም። አይ አይናቸው
እኔ ላይ ነበር ያረፈው ለማለት ነው።
ለመሆኑ ዛሬ ሚሚሻ ትመጣለች?
ምን ታደርግልሃለች?
አይ እንደው መመካከሩ አይከፋም። እንዴት እንደምናደርገው የግብዣው የልብሱ እንዴ ሰርጉ እኮ ጥር 1 ቀን ነው ጫኔ።
ብሩክ።
Yes sir።
የግብዣው የልብሱ አትበለኝ።
አይ የቤቱንማ አንድ መላ እንፍጠር ብያለሁ።
ይሄ ግብዣ የምትለውን ያሳመንኩ መስሎኛል።
እንዴ አሳመንኩ ስትል?
ከበር መልስ ድግስ የምትይውን በእኔ በኩል አልችልም፣ በእናንተ በኩል እንዳሻችሁ ቢቻልሽ አንቺም በበኩልሽ ቅስቀሳ አካሄጂ ብያታለሁ።
ደግሞ በሰው ቤት ምን አገባ?
አይ እንግዲህ
ይገባኛል። መቼም መቼ አጣሁሽ ጫኔ ሰዓቱ።
ምኑ ነው የሚገባህ?
አይ ከምትከስሩ ገንዘቡን በጥሬው ግፉ ልትል ይሆናል።
ራሴን ችዬ የምኖር ሰው ነኝ። ገባህ?
አተባለ።
ደግሞ ጨርቅ አስገድጃለሁ።
2 ወር ሆነ ስታወራ።
ለስፌት 150 ብር ሲለኝ አንጀቴን ያልቆመጠው አይምሰልህ።
ይህን ስታወራ ከጨርቁ ቆምጦ እንዳያሳርፍልህ።
በዚህ ላይ የእሷ
የሙሽራ ልብስ ለቀን የሚከራይ ሰሞኑን ስንነጋገር ነበር።
ይህን ነገር ሚሚ እንዳትሰማ ብሩክ፣ ይህን ነገር ሚሚ እንዳትሰማ።
እንዴ ምን ነው?
አንድ ቀን እንደ ቀልድ ባነሳባት እንደ ቦርሷን ወርውራ።
እንዴ የምን እንደ ቀልድ ማንሳት ነው? ኮስተር ብላ አትነግራትም?
በሱ ቢያከትምልኝማ ደህና ነበር።
ከሱ የባሰ ምን ልጨምር?
የጠዋት ልብስ፣ የመልስ ልብስ፣ ጥልፍ ካባ።
ስማ ጫኔ፣ ከዚህ ሁሉ
ይጥለፍህና ያንጠለፍህ ልታመጣ ነው።
አልወጣኝም፣ ኧረ አልወጣኝም። እኔ ግን እንዳየኋት እንደው እንደ መቸኮሏ አንተን ሳትጠልፋህ አትቀርም ነው ስጋቴ።
እንዴት?
የዚህ ሰሞን አመለካከቱ አላማረኝም፣ ጠንቀቅ ነው።
አሁን ምን ትመክረኛለህ ብሩክ?
ስለምኑ?
ይሄ የጠዋት የቀን የማታ ስለምትለው ልብስ ምን ትመክረኛለህ?
ሰውዬ ለራስህ ጨርቅ ማሰፊያ አንጀት የተበጠሰ ትላለህ፣ የቀን የማታ ልብስ ታስባለህ። ምን አይነት ነው?
ይህን ሳስበው
ማግባት የማያስመኝ በለኝ። እንዲያው ለነገሩ ጫኔ፣ እንዲያው እኔን የናፈቀኝ ይህ ሁሉ ቢደረግ እንዲያው ቢደረግ ማለቴ ነው። እንዴ በኋላ ምን ሊበላ ነው? የሚላስ የሚቀመስ የለ። ሚሚሻ ነፍስ ነገር በሰርድን የምትደለል አይመስለኝም። ካሁኑ ጠንቀቅ ነው።
ምንድን ነው ጠንቀቁ?
እንዴ ፍርጥም ብለህ የለኝም በላታ። እንዴ ለማድረግ እንደማትችል ንገራታ። የኋላውንም ጨምረህ አስረዳታ።
አመት አለፈኝ እኮ ብሩክ፣ አመት አለፈ።
ስትሟዘዝ ነዋ።
ምንድን ነው የተሟዘዝኩት ብሩክ?
እንዴ ከፊት የምትጠፋ ይመስል አይን አይኗን እያየ ሚሚዬ ሚሚሻ ሚሚ ከማለት ስትገላበጥ ከምታድር ቁጭ አድርጋ አትነግራትም ኖሯል።
ያልተያዘ አሉ።
ኤጭ ኧረ እኔ ብሩክ ብያዝም አውቅበታለሁ።
ምን ይያዛል? ምን ይያዛል? አንተ ለራስህ ደነስ ምን ይያዛል?
እሺ ኧረ እንደው ለመሆኑ ስትጋቡ ምኝታችሁ ይኸው ነው?
እባክህ እባክህ ሌላ problem አታምጣ።
አይ እኔ እንደው ቤቱን ስለቅ
አልጋህን የሚያስቀርብህ የለም።
የፊት ሳህኔንም ጥዬ አልሄድም። ለመሆኑ እንዲያው ውሃ እንኳ ለማሞቅ ቢያስፈልግ በምንህ ልትጥደው ነው? ኧረ ተው ጫኔ።
እኔ እኮ ከዛሬ ወዲያ ውሃ አልጥድም።
እሷም ብትሆን በፍኟ አታፈላው።
ብሩክ፣ ንብረት ልንካፈል የተዘጋጀን አስመሰልከው።
ቦጭ ጉድ ምን ቀረ ብለህ? አይ ጉድ! መለያየት ሞት ነው ለተዋደደ ሰው።
እንደው ከዚህ መጥፎ ቁራኛ የሚያላቅቀን እንጣ።
ከምኑ? ከፍቅር?
ፍቅር ቅር ይውጣ።
ጫኔ አማርኛውም ጠፋ መሰለኝ። ፍቅር ቅር ይውጣ ትለኝ።
ምን ላድርግ የኔ ፍርክርክ ሲወጣ።
ከዚህ ወር ደመወዝ ስንት ተረፈ?
መጀመሪያ የኔን ጥያቄ መልስ።
የቱን?
ማን ነው ከዚህ ልማድ የሚያላቅቀን ነው የምልህ።
ከየቱ?
ይሄ የሰርግ ጋጋታ ምን አለ ከተስማማን ከተፋቀርን እቤታችን ገብተን ትዳር ብንመሰርት።
ታዲያ አሁን ለዚህ አዋጅ እንዲወጣልህ ትፈልጋለህ? እያንዳንዳችን እንደ አቅማችን እያስተካከል ነው መሄድ አለብን።
አሁን በእኔ ይጀመር ነው የምትለው?
ስማ ጫኔ፣ ግሩም የባህል ልብስ አሰፋና
በርኖስ ደርብና ልትለኝ ነው?
እንዲህ ካፍ ስትቀልብ ነው ግራ ገብቶ የቀረው።
አሁን ማን ይሙት፣ አሁን ማን ይሙት ብሩክ፣ ሚሚ በርኖስ ትለብስልኛለች?
እንዲህ አድርጉ።
እንዴት?
እኔ ቀድሜ ላግባ፣ ቁሙና ተመልከቱ።
ገና ለገና አንተ ታገባለህ ብዬ
እንግዲህ አዋራጣ ተነከርና እድሜ ልክን ፏጭር። ደግሞ እኔ ቤቱን አልለቅም የምትሆነውን አያለሁ።
ብሩክ ብሩክ፣ አንተ ብትሆን ምን ታደርግ ነበር?
የዛሬው የጨዋታ እንግዳችን ተወዳጁ ተዋናይ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። ከዛሬ እንግዳችን ከተወዳጁ ተዋናይ ከተክሌ ደስታ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለመሰናበቻ ይህን ዜማ መርጠንላችኋል። አሁንም በድጋሚ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።